ሰላም ሰላም፣ እንዴት ናችሁ ጓደኞቼ? እኔ ያለሁላችሁ። እንግዲህ ቸራን ለምንድን ነው ትክክለኛ ቤተሰቦችሽ ጋር ለምን ሽማግሌ ያላክሽም? አዲስ አበባ ልጅ ነኝ አልሽ። ለምን ትክክለኛ ቤተሰቦችሽ ጋር ሽማግሌ አልተላከም? ልክ እንደ መጀመሪያው ይሄ ውሸት ቢሆንስ ሽማግሌ ለምንድን ነው ወደ ቡታጀራ የተላከ ማለት ነው? የእንጀራ እናትሽ ጋር ለምንድን ነው ሽማግሌ የላክሽው? አንቺ እንግዲህ የሸገር ልጅ ነሽ። ለምን ሸገር ላይ አልተላከም ሽማግሌ ማለት ነው? ጥያቄ ማንም የሚጠይቅሽ ሰው የለም ማለት ነው። አንቺ ውሸታ፣ አንቺ አጨበርባሪ፣ አንቺ ሌባ። ውሸት ሲሆን ይወጣል። ውሸት ምንም አይጠቅምም። እውነት ግን ሰው ታኮራለች፣ ውሸት ግን ሰው ትዘቀዝቃለች ማለት ነው። ሲጀመር መች ደጃፍሽ ላይ 2 ቀን 3 ቀን ተቀምጦ ነው ዘሎ ቤትሽ ውስጥ የገቡ ማለት ነው። ሽማግሌ የሚባል ማለት ነው። መች በር ላይ ቁጭ ብሎ ለመኑሽ አንቺን? እንግዲህ አንቺ ነሽ ለምነሽ በሌሊት ተነስተሽ ከዋላቸው እንደ በግ የጠፋሽው ማለት ነው። ለዛ ነው ክብር ያጣሽው። ለዛ ነው ክብር ያልተሰጠሽ ማለት ነው። እንዴት ነው ደጃፍ ላይ ተቀምጦ ሳይለመን ቤት ውስጥ ገብቶ ምንም እንደሌለ ምንም ጥል እንደሌለ ገብቶ ቤተሰቦችሽ ይበላሉ? እንዴት ይጠጣሉ? ደግሞ የዩቱብ ብር እየበላሽ በቤተሰቦችሽ እየሸቀልሽ በእህትሽ እየሸቀልሽ ማለት ነው። ነጠላው እንኳን ጋቢው እንኳን ትከሻቸው ላይ የሚወርድ ማለት ነው። መግዛት አቅታችሁ ነው እንዴ? ይሄ ብርድ ልብስ የእንቅልፍ ጊዜ የሚለበስ እናትና አባትሽ አንድ ብርድ ልብስ ነው እንደሚገባቸው። ለምን ነጠላ ጋቢ እንዴት አልተገዛም እዚህ ጋር ማለት ነው የኔ ጥያቄ። እና የት አለ በግ ይዞ የመጡ? በግም እንኳን ይዞ አልመጡም። እኛ ማመሽራ መኪና ቁም ነገር ነው እንደዚህ እያሉ እየመጡ ማለት ነው። በግ እንኳን ይዞ አልመጡም። እናንተ በጎች ማለት ነው። በጉልበት የተላከ ሽማግሌ ይኸው ምንም ክብር የለውም። ሲጀመር እናትሽ ናት ሚዲያ ላይ ወጥታ ሽማግሌ ይላክ ሽማግሌ ልንቀበል ነው እና የሚዲያ ሰው ነው እንጂ የለመነ መች እሱ ወጥቶ መች እናቱ አባቱ ወጥቶ እቺ ልጅ እንፈልጋለን ሽማግሌ እንልካለን ብሎ መች ለመኑ? ሲጀመር አንድ ልጅ ከቤት ከተጠለፈች በሁለተኛ ቀን በሶስተኛ ቀን በቸኮላ ነው ሽማግሌ ቶሎ የሚላከው፣ ቶሎ እርቅ የሚወርደው ማለት ነው። አንቺ መስፈራራ ስለሌለሽ ወንድም ቤተሰቦቹ የሚያስፈራራ ስለሌለ ለዚህ ነው ሽማግሌ 4 ወር 3 ወር 6 ወር የቆየ ማለት ነው። መስፈራራ ወንድም ብኖርሽ ማለት ነው። እኛ ላይ ወንድሜ እንደዚህ ይለኛል፣ ወንድሜ እንደዚህ ያደርገኛል ብለሽ እኛ ላይ ስትሸቂ የነበረ ማለት ነው። ጥሩ ወንድም እንዳለሽ፣ በቤተሰብ ክብር እንዳለሽ፣ በቤተሰቦች በቃ ጋርድ አርግተሽ እኛ ላይ ጉራሽ ስትሸርሽሪ የአክስትሽስ ቤት ተበድረሽ ስታሳይኝ የነበረ ይሄ የድሃ ቤት ማሳየት አሳፍሮሽ ማለት ነው። ይሄ የእናንተ ቤት የድሃ ቤት ማሳየት አሳፍሮሽ ሄደሽ አክስትሽ ጋር እኛ ላይ ድራማ ትሰራለሽ፣ እኔ የሸገር ልጅ ነኝ ብለሽ ማለት ነው። ቤተሰቦች የአንቺ ዘመድ ብዙ ዘመድ ቢኖርሽ ማለት ነው። አንቺ እንግዲህ ይሄ ምንድን ነው ገርብ የሚባለው ተገዝቶ ማለት ነው። ዘር የሌለ ማለት ነው። አንቺ ዘር የለሽም። ዘር ቢኖር ማለት ነው። ዘር ቢኖርሽ ይሄ ሁሉ ወር ሽማግሌ አይቆይም ነበር። ዘሮችሽን ይፈሩና ቶሎ ሽማግሌ ይልካሉ ነበረ። ይሄ ራሱ ያስላከ እድሜ ለመዳን በጎች በይ፣ እድሜ ለመዳን በጎች፣ እድሜ የኔ በጎች በይ። እነሱ አይደሉም እንደ ገፋፍቶ እቺ ራሱ የተላከ ማለት ነው። ይህም ደግሞ ሽማግሌ አይባልም የተላከ ማለት ነው። ሽማግሌ አይባልም። ዝም ብሎ እንግድነት የመጡ ነው የሚመስሉት። ለቤተሰቦችሽ እቺ ናት እንደምትገባ ብርድ ልብስ ነው የሚገባቸው። በጣም በጣም የሚያሳፍረው ጋጠ ወጥ ምንም ስነ ስርዓት የሌለ ማለት ነው። የእናንተ ሽማግሌ የተላከ እንግዲህ አንቺ ነሽ ያለምንሽው የገባሽው። ስለዚህ ምን ክብር ይኖርሻል? አንቺ ተለምኖም ዘል ብሎ የሚገባ ነገር ምንም ክብር የለውም። አንቺ ነሽ ለምነሽው የገባሽው። ይኸው ክብር የለሽም። ደግሞ ሚዲያ ላይ ወጥተሽ እህቴ እንደዚህ ያደረገች እህቴ ቪዲዮን ከእጅሽ ካገባሽ በኋላ ማለት ነው። እቺ ቪዲዮን ቁም ነገሯ ሆና ሚዲያ ላይ ትጭናላችሁ ልትሸቅሉበት ማለት ነው። ምንም ክብር የሌለው ዛሬም እናትና አባትሽ አንገታቸው ተደፍተው ነው ያለ። ሲጀመር ምን ላይ ነው ሽማግሌ የሚላከው? አንቺ ቤት ውስጥ የለሽም፣ ቤት ውስጥ የለሽም። ምን ላይ ነው ሽማግሌ የሚላከው ሲጀመር ማለት ነው? ወይ ሶፋቸው ላይ ነው ወይ የእናንተ ቢፌ ላይ ነው ሽማግሌ የሚላከው። መጀመሪያ አንቺ ቤት ውስጥ መኖር አለበት።
አንቺ ቤት ውስጥ ያለሽ ነው ቤት አንቺ ላይ ነው ሽማግሌ የሚላከው። ማን ጋ ነው የተላከ? ለሜላት ነው እንደ የላካችሁት ሽማግሌው? እኔ እኮ አልገባኝም። ልጅቷ የሌለችበት ቦታ ምን አይነት ሽማግሌ ነው የሚቀበሉት? መጀመሪያ ልጅቷ ቤት ውስጥ ተመልሳ ከዛም በኋላ ነው እሱ መጥቶ የ80 ወርቅ ጽፎለት ውል ጽፎለት ማለት ነው የሚወስደት። ይቺ ቆሻሻ ሚዲያ ላይ ማንም ወንድ ስትልስ፣ አንዴ የሱ ዘመድ ስትልስ፣ አንዴ ረመዳን የሚባለው ልጅ ስትልስ፣ አንዴ አልጋ ላይ ወታ፣ አንዴ አረገዝኩት፣ አንዴ ቀዘንኩት እያለች በክብሯ ሚዲያ ላይ እንኳን ሸቅላ ዛሬ ዱካኑ እንኳን አልተከሉት የለም። ዱካን እዚህ ጋር እቺ ጠባብ ክፍል ውስጥ ስንት ሰው ነው እንግዳ የሚቀበለው? እቺ ሳላ ላይ ማለት ነው። ቤቱ ትንሽ ነው። ድንኳን እንኳን አይተክሉትም የእሷ ቤተሰቦች። ምን ነው ዛሬ ምንም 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 የሚያስደስት ነገር የለም። ይሄ ሽማግሌ የተላከ ማለት ነው አንገት የሚያስደፋ ነው። ይሄ ነው ክብርሽ፣ ይሄ ነው የሚገባሽ። ራቁትሽን በክብርሽ ሚዲያ ላይ ስሸቅልብሽ ማለት ነው። አረግዘች ሳታረግዢ ሐኪም ቤት እየወሰደሽ እያስመረመረሽ ውጭ እያስወጣሽ ቪዲዮ እየሰራብሽ ነጠላው እንኳን ለእናትሽ ታጫለሽ። አንቺ ጋለሞታ፣ አንቺ የተግማማሽ የተግማማሽ ማለት ነው። የቤተሰቦች ክብር ማታቂ፣ እሱ ቤተሰቦቹን ያስከብራል። አንቺ ቤተሰቦችሽን አንገታቸውን ታስደፋያለሽ። ይኸው ምንም ክብር የለውም። ተለምኖ የተካሄደ ሽማግሌ ማለት ነው። እኔ ይሄ ሽምግልና ነው ብዬ አልቀበልም። ይሄ በቃ ሚዲያ ላይ ሊሸቀልበት ነው እንጂ ምንም ስነ ስርዓት የለውም። ወደዳችሁም ጠላችሁም እኔ የሚለው ነገር ይሄ ነው። አንቺ ጋለሞታ፣ አንቺ ጋለሞታ ሩታ የተባልሽው ሴትዮ እየተግማማሽ የወንድ ብርቁ ወንድ ብርቁ ነሽ አንቺ።
ግርማ ሞገሴ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የተዋብሽ፣ ልቤን አጠመድሽው በፍቅርሽ ገዛሽው።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?